ጉባኤም መልእክት ማጠናቀቂያና ማረፊያ ላይ መልሶ የሚቋቋሙት በርካታ ተቋማት፣ በርካታ ግለሰቦች፣ ድርጅቶች እንደሆኑ በመገንዘብ የእኔ ሚኒስቴር መስሪያ ቤት ከተሰማራበት ዘርፍ አኳያ በርካታ ኢንተርፕራይዞች ጉዳት የደረሰባቸው፣ የወደሙ፣ የከሰሙ በመሆናቸውና ይህንኑ በመገንዘብ መልሶ ወደ ማቋቋም ምዕራፍ ከተሸጋገሩት ተቋማት አንዱ በሆነው በጎንደር ዩኒቨርሲቲ እንዲህ አይነት አጀንዳ መምከር በእጅጉ ወቅታዊና ትክክለኛ ጊዜም ብቻ ሳይሆን ቦታም ነው ብዬ አስባለሁ። በዚህ አጋጣሚ ጎንደር ዩኒቨርሲቲ በእኔ አተያይ ቀደም ብሎ በጦርነቱ እና ወራሪው ኃይል በታሪኩ በተለያዩ አካባቢዎች ያደረሳቸውን ጉዳቶች በምርምር በጥናት ላይ በመመስረት ለማጋለጥና ለመታገል ያደረገውን ጥረት እና እየከፈለ ያለውን ዋጋ በዚህ አጋጣሚ አድንቄ ማለፍ እፈልጋለሁ። በሀገራችን ከሚስተዋሉ ፈተናዎች አንዱና ሁነኛ ቦታ የሚይዘው የስራ አጥነት ችግር ነው። ይህ ችግር ደግሞ የሚያያዘው በዋናነት ገበያው የሚፈልገውን የሰው ኃይል ክህሎትና አመለካከት ቀርጾ በማውጣት በኩል ሁነኛ ችግር የሚስተዋል በመሆኑ ይህንን እንደ አንድ የትኩረት መነሻ አድርጌ አየዋለሁ። የሀገራችን ማዕከላዊ ስታቲስቲክስ አገልግሎት በ2013 ዓ.ም ያካሄደው የብሔራዊ የሰው ኃይል ስምሪት እና ፍልሰት ጥናት እንደሚያሳየው የስራ አጥነት አማካይ ምጣኔ በሀገር ደረጃ 8.8% ሲሆን የገጠርና የከተማ ድርሻውም እንደ ቅደም ተከተሉ 18.1 እና በመቶና 5.7% ነው። እንደ መረጃው ከሆነ ወንዶች 5.4% እና ሴቶች 12.9% ድርሻ እንዳላቸው ያሳያል። ይህም ማለት የስራ አጥነት ችግር ከገጠር ይልቅ በከተማ፣ ከወንዶች ይልቅ የሴቶች ድርሻ ብልጫ የሚያሳይ ሲሆን ልዩነቱ ሰፊ መሆኑን ያስረዳናል። ከ15 እስከ 29 ዓመት ዕድሜ ክልል ውስጥ ያሉ ወጣቶች ስራ አጥነት ወይም youth unemployment rate 11.8% ሲሆን ከዚህ ውስጥ 7.4% የወንዶችና 16.4% የሴቶች መሆኑን ያመላክተናል። ጥናቶች እንደሚያሳዩት ለስራ አጥነቱ በርካታ መነሻዎች ቢኖሩም ዋና ዋና ከሆኑት ምክንያቶች ውስጥ በሚፈለገው ደረጃ እና ቀጣይነት ባለው ሁኔታ የሚደረጉ መንግስታዊ ድጋፎች እና የአሰራር ስርዓቶች ጉድለት፣ ገበያ የሚፈልገውን ክህሎት አለመላበስ እና ለስራ ስምሪት በቂና አመርቂ የፋይናንስ ድጋፍ አለመኖር ከብዙ በጥቂቱ ሊጠቀሱ የሚገባቸው ናቸው። በጥቅሉ ሲወሰድ የስራ ገበያው በየጊዜው የሚያድገውን የስራ ፈላጊ ኃይል በሚፈለገው ደረጃ ሊቀበልና ሊያስተናግድ አለመቻሉ ወይም የስራ ገበያው ፍላጎት እና አቅርቦት አለመጣጣም ከፍተኛ መሆኑን መረዳት ይቻላል። ይህ ከፍተኛ የስራ አጥነት ችግር ደግሞ የግለሰቦችን የማምረትና በኢኮኖሚ ውስጥ የሚኖራቸውን ንቁ ተሳታፊነትና ተጠቃሚነት ከመጉዳቱም ባሻገር ማህበራዊ፣ ስነ ልቦናዊ፣ ፖለቲካዊና ኢኮኖሚያዊ ጉዳቶቹ በእጅጉ ከፍተኛ ናቸው። ይህንም በመገንዘብ በሀገራችን ያለውን ከፍተኛ የስራ አጥነት ምጣኔ ትርጉም ባለው መልኩ መቀነስና ከላይ የተጠቀሱትና ሌሎች ዘርፈ ብዙ ፈተናዎችን ማቃለል ማለት ነው። ከዚህ አኳያ የኢኮኖሚውን የሰው ኃይል የመያዝ አቅም ለማሳደግ በየጊዜው ነባራዊ ሁኔታውን መከታተልና ተገቢ የሆኑ ፖሊሲዎችና ስትራቴጂዎችን መንደፍ ያስፈልጋል። ይህን ለማድረግ መንግስት በሀገራችን ባለፉት ዓመታት የኢትዮጵያ የስራ ገበያ ሁኔታ በጥልቀት በማጥናት ሀገር አቀፍ የስራ ዕድል ፈጠራ ስትራቴጂክ እቅድ ወይም National Plan of Action for Job Creation ያዘጋጀ ሲሆን፣ በሀገሪቱ በየዓመቱ በአዲስ ወደ ስራ ገበያ የሚገባውን 2 ሚሊዮን የሚጠጋ ወጣት የስራ ኃይል እና 1 ሚሊዮን የሚሆን ነባር እና ያልተሰራ የቤት ስራ በመኖሩ፣ ይህንን ያህል ቁጥር ያለው ስራ ፈላጊ ወደ ስራ ለማስገባት ታሳቢ በማድረግ በየዓመቱ ለ3 ሚሊዮን ዜጎች የስራ ዕድል ለመፍጠር የሚያስችል ፍኖተ ካርታ ተዘጋጅቶ ከተጀመረ እነሆ 3 ዓመት ሆኖታል። ቀደም ባሉት 2 ዓመታት ይህንን እቅድ ለማሳካት ሰፊ ርብርብ የተደረገና አመርቂ ባይባል እንኳን ከችግሩ አኳያ እቅዱን ሊያሳካ የሚችል ውጤት እንደተመዘገበ ይታወቃል። ይሁን እንጂ አሁን በምንገኝበት ሁኔታ በእንቅርት ላይ ጆሮ ደገፍ እንዲሉ ቀደም ያለውን ችግር ሳንቀርፍ በልዩ ልዩ አገራዊና ዓለም አቀፋዊ ችግሮች ምክንያት የስራ አጥነት ችግር አገራችን እየተጋፈጠች ካለቻቸው ችግሮች ግንባር ቀደሙን ቦታ የያዘ እና ከፍተኛ ርብርብ የሚጠይቅ ችግር ሆኖ መጥቷል። በዚህም መሰረት እስከ 2017 ዓመተ ምህረት ድረስ ለ14 ሚሊዮን ለሚሆኑ ዜጎች እንዲሁም እስከ 2022 ዓመተ ምህረት ድረስ ደግሞ ለ20 ሚሊዮን ዜጎች የስራ ዕድል ለመፍጠር ዝርዝር የማስፈጸሚያ ስልቶች ተዘጋጅተው መተግበር ጀምረዋል። ይህ አገር አቀፍ የስራ ዕድል ፈጠራ ስትራቴጂክ እቅድ በስድስት ስትራቴጂያዊ እና በሁለት ዘርፍ ተሻጋሪ አምዶች ላይ ተመስርቶ የተቀረጸና የተዋቀረና 11 ከፍተኛ ስራ ዕድል የመፍጠር አቅም ያላቸው ዘርፎች ተለይቶ ለመጠቀም በሚያስችል መልኩ በጥልቀት ተጠንቶ የተዘጋጀ እቅድ ነው። እነዚህም ዘርፎች ከፍተኛ የስራ ዕድል የመፍጠር አቅም እምቅ አቅም ያላቸው ሲሆኑ፣ በግብርናው ዘርፍ የእንስሳት እርባታና ተያያዥ ስራዎች፣ አትክልትና ፍራፍሬ ሲሆኑ፣ በኢንዱስትሪው ዘርፍ ደግሞ ኮንስትራክሽን፣ agro processing፣ የቆዳ ስራዎች፣ ጨርቃ ጨርቅና አልባሳት፣ ታዳሽ ኃይልና ማዕድን ናቸው። ከአገልግሎት ዘርፍ አኳያ ደግሞ ሆቴልና ቱሪዝም፣ ICT እና ኪነ ጥበብና የፈጠራ ስራዎች ዋና ዋናዎቹ ናቸው። ይህንን ለማሳካት በተለያየ ቦታ ተበታትነው የነበሩትን ስራዎች አቀናጅቶ ለመምራት እንዲረዳ የስራና ክህሎት ሚኒስቴር እንደ አንድ ራሱን የቻለ ሚኒስቴር መስሪያ ቤት በአዋጅ የተቋቋመ ሲሆን፣ የስራ ክህሎት የማዳበር፣ የስራ ስምሪትና ገበያ ስርዓት የማስተካከል እና የማቀናጀት እንዲሁም ሰላማዊ የስራ ግንኙነትን የመምራት፣ የማስተባበርና የመቆጣጠር ስልጣንና ተግባር ተቆጥረው ተሰጥተውት ተደራጅቷል። እነዚህን ኃላፊነቶች ለመወጣት ሰፋፊ ስራዎች እየተሰሩ ሲሆን፣ ለስራ ፈላጊዎች ድልድይ በመሆን ከስራ ጋር የሚያገናኙ የአንድ መስኮት አገልግሎት መስጫ ማዕከላት ተደራሽ አለመሆን፣ የፋይናንስ አቅርቦቱ አነስተኛ መሆን፣ ለንግድ ጀማሪዎች ንግድ ለመጀመር የሚወስደው ጊዜና ቢሮክራሲ እንቅፋት መሆን፣ የመሰረተ ልማት አቅርቦት ተደራሽ አለመሆን፣ የገበያ ተግዳሮቶች እና ቀጣሪዎች የሚፈልጉትን ክህሎትና የስራ ባህል ተላብሶ አለመገኘት የመሳሰሉት ተግዳሮቶች ፈታኞች ናቸው። ይህ የምንመክርበት ጉባኤ የምርምር ጉባኤ በመሆኑ ችግር ፈቺ ምርምሮችን በማድረግ በእነዚህ ዘርፎች ላይ መፍትሄ እንዲያመነጭ በዚህ አጋጣሚ ጥሪ ማስተላለፍ እወዳለሁ። ከዚህ አኳያ እነዚህን ተግዳሮቶች ለመፍታት ዩኒቨርሲቲዎች ትክክለኛ ቦታዎች ናቸው ብዬ አምናለሁ። በመሆኑም በዩኒቨርሲቲዎቹ ያሉ ምሁራን በዘርፉ ምርምር በማድረግ የሚያመነጯቸውን መፍትሄዎች በጋራ ለመስራትና ለመተጋገዝ ሚኒስቴር መስሪያ ቤታችን ጥሪ ማስተላለፍ ብቻ ሳይሆን ዝግጁ መሆኑን በዚህ አጋጣሚም መግለጽ እፈልጋለሁ። እነዚህን ችግሮች ለመፍታት ሚኒስቴር መስሪያ ቤታችን ቅንጅታዊ አሰራሮችን በማጠናከርና ስርዓቶችን በመዘርጋት ጉዳዩ ከሚመለከታቸው የግል፣ መንግስታዊና መንግስታዊ ካልሆኑ ባለድርሻ አካላት ጋር በመቀናጀት ለስራ ፈላጊዎች የተለያዩ ቴክኖሎጂዎችን በመጠቀም አገልግሎቱን ተደራሽ የማድረግ፣ የፋይናንስ አማራጮችን የማስፋት፣ የንግድ ስራን ለመጀመር የአሰራር ስርዓቶችን የማቅለል፣ የቤተሰብ ንግድ ወይም family business ን የማበረታታትና ልዩ ትኩረት ሰጥቶ የመደገፍ፣ ከባለድርሻ አካላት ጋር በማቀናጀት የተለያዩ ፕሮጀክቶችን በመቅረጽ ወጣቶች በተለይም ምሩቃን የስራ ዕድል ፈጠራ ተጠቃሚ እንዲሆኑ በማድረግ ላይ እየተሰራ ይገኛል። ለአብነትም በተለያዩ ሀገራት በአፍሪካም ጭምር ሰፊ የስራ ዕድልና የገቢ ምንጭ እየሆነ ያለው ራስ አዘዝ የስራ ኢኮኖሚ ወይም gig economy ሰዎች ቋሚ ቅጥር ሳይፈጸምላቸው በጊዜያዊ በቁርጥ የስራ ክፍያ ተለዋዋጭ ስራ እየሰሩ የሚያገኙት ክፍያ የሚፈጠር ኢኮኖሚ ሲሆን፣ ይህ አሰራር በዓለም ላይ በሀገራችን ጭምር እየተለመደ የመጣና ከፍተኛ መጠን ያለው ገንዘብ የሚንቀሳቀስበት እየሆነ የመጣ ነው። ቅድም ዶክተር ሲገልጽ እንደነበረው ከኢኖቬሽንና ቴክኖሎጂ፣ ከኢትዮጵያ ኢንቨስትመንት ኮሚሽን፣ ከቀድሞ ስራ ዕድል ፈጠራ ኮሚሽን እና መሰል ሚኒስቴር መስሪያ ቤቶችና ተቋማት ጋር አንድ ቡድን በሲሊከን ቫሊ ተገኝቶ ለሀገራችን ቀስሞ ካመጣቸውና በጅምር ደረጃ በመተግበር ላይ ካሉት ዘርፎች ከስራ ዕድል አኳያ አንደኛው ይህ ነው። በራስ አዘዝ ስራ ውስጥ ሰዎች በቀን፣ በሰዓት፣ በሰሩት ፕሮጀክትና ሰርተው በጨረሱት ስራ መጠን የሚከፈላቸው ሲሆን ብዙዎች ከስራ ቦታው ርቀው ወይም ቤታቸው ሆነው የሚሰሩት ነው። በተለይም ደግሞ የዲጂታል ቴክኖሎጂ መስፋፋትን ተከትሎ ሰዎች የመረጡትን ስራ በመረጡት ቦታ ሆነው እንዲሰሩ እድል ሰጥቷቸዋል። ይህ ራስ አዘዝ ስራ ኢኮኖሚ ወይም gig economy በሀገራችን አንዱና ተመራጭ የስራ ዕድል መፍጠሪያ ዘርፍ እንዲሆን አበክረን ልንሰራ ጊዜውም ሁኔታውም ይጠይቀናል፣ ያግዘናል። እንደዚህ አይነት ዘመናዊና ፈጣን የሆኑ እንዲሁም ዓለም አቀፍ ተደራሽነት ያላቸው ስራዎች በተለይም ለቴክኖሎጂ ቅርብ ለሆነው ወጣቱ የህብረተሰብ ክፍል ቅርብና ሁነኛ አማራጭ ዘርፎች እየሆኑ መጥተዋል። እንዲህ አይነቱን ለቴክኖሎጂ፣ ይቅርታ፣ እንዲህ አይነቱን ለቴክኖሎጂ ቅርብ የሆነ ዘርፍ በማመንጨት፣ በማላመድ እና ወጣቱን ተጠቃሚ